እንደሚቆራርጠው። ከዛ ይኸው እኔ ጋ እንትን አላት። ይኸው ይህም ማለት ነው። ይኸው ይሄ መነጸሯ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በጣም ሰላም ነኝ። እኔ ምን ብዬ እንደምገባ ብቻ አላውቅም። ውጭ ነበርኩ ከልጆች ጋር፣ አሁን ነው ገና ገብቼ ቪዲዮ ያየሁት ማለት ነው። እና የምር ሀቂቀተን በጣም ያሳዝናል። በጣም ነው ያዘንኩት። በጣም ነው የከፋኝም ማለት ነው። እዚህ ደርሳሉ ይሄ ነገር ተብሎ የሚደርስም አልመሰለኝም ነበር። ብዙ የሚካበር ነገር አልመሰለኝም ነበር ሀቂቀተን ማለት ነው። ግን እሱ በጣም አካበደው። ነግራቸዋለሁ። ትናንትና ከላይ ላይ እንደዚህ ሲያካብደው ነበረ እኔ የወጣሁት። አሁንም በጣም ነው ያካበደው። ፎቶ መቅደድ ድረስ ነው የደረሰው። ፎቶ እንዴት ይቀዳል? ሲጀመር እኮ እኔ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ። ሰላም ነኝ እንዴ? ሰላም።
ለምን እኔ ጅብ ከሚበላኝ ውጭ ሀገር ነው ያለሁት። ስለዚህ እንዴት እሱ እንደዛ አድርጎ በራሱ ጊዜ እንትን ብሎ ራሱን አጥፍቶ እንደገና በራሱ ጥፋት እንደዚህ እኔ ነገሮችን ደብቄ እንደያዝኩኝ እሱ ፎቶ እንደ መቅደድ ምናምን ነገር የኔን ፎቶ አንስቶ መቅደድ ለምን አስፈለገ? ፎቶ አንስቶ መቅደድ ለምን አስፈለገ እንዴ? ለምን እሱ በጣም የበደለኝን ነገሮች ስላላወጣሁ ነው። እኔ በጣም ብዙ ነገሮች አድርጎኛል፣ ግን እኔ በሚዲያ ላይ እንደዛ አድርጓል አሚ ብዬ አላወጣሁም። ለምን ትቼዋለሁ እኔ ማለት ነው። ማውጣትም አልፈልግም ሲጀመር። ለምን ማንም እንዳይልኝ አልፈልግም። ስለዚህ እንዴት እሱ የኔን ፎቶ ይቀዳል? እኔ ጋር ብዙ ፎቶ አለ፣ በጣም ብዙ ፎቶ፣ የእሱ ፎቶ ማለት ነው። እኔ ግን እሱን አይደለሁም፣ አልቀደውም። ለምን እንደሱ ህሊና የሌለ ልጅ አይደለሁም። ቢያንስ እሱ ብዙ ነገር ቢናገር እኔ ብዙ ነገር ላልናገር እችላለሁ። እንደዛ አድርጎኛል ብዬ
ጎን ነገር ነው ያደረግኩት። የተለየ ነገር አላረኩም። የሰው ህይወት ላይ አላጠፋውም። የሰው ህይወትን የሚጎዳ አላረኩም። ዘርን አልለከውም። በዘር የምትሳደቡ ሰዎች ማለት ነው። በዘር አልሄድኩም። ይሄ እኔና እሷን ብቻ ነው የሚመለከተው። ደግሜ ደጋግሜ ልንገራችሁ፣ ለዘር ብላችሁ አንተ የኦሮሞ እኔ እሷ እንደዚህ ናት፣ አንተ እንደዚህ እኔ እሷ እንደዚህ ናት የምትሉ ሰዎች ማለት ነው። እሱ ስለ ዘር የሚያወሩ ሰዎች ጋር ሄዱና እነሱ ጋር ዘር ማውራት ይቻላል። እኔ ጋር እኔ ዘረኛ አይደለሁም። እኔ ዘረኛ አይደለሁም። በአንድ ኢትዮጵያ ነው የሚያምነው። አትሳደቡ። ሌላኛው ደግሞ በጣም አብድ ያለ ገበር ጥል ያለ የምትሉ ሰዎች ሰው ልጅ ስድብ አይመልስም አይመልስም። እኔ ጋር ያላት ጫማዎች ራሱ አለ። አሁን ውድ ነው የገዛው ብላኛለች። ውድ ነው የገዛሁት የኝን ጫማ እሱ ጋር አለኝ እንትን እንዳይሆን ብላለች። እሱም ማለት ነው ዛሬ እንዴት እንደሆነ ያሳያችኋል፣ እንዴት እንደሚቆራርጠው። ከዛ ይኸው እኔ ጋ እንትን አላት። ይኸው ይህም ማለት ነው። ይኸው ይሄ መነጸሯ ውድ ነው የገዛው ብላኛለች። ይኸው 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 እናንተ አይደል? ይኸው ይኸው መብቴ ነው መሰለኝ። አንቺ እንዴት እንዳናደድሽ እኔም ላናደድሽ ብዬ ነው ይሄን የሚያደርገው። እሺ ጫማዎችሽንም አሳያለሁ። ቆይ እኔ ይሄ በማድረጌ ወይም ወንድነቴ የሚወሰድብኝ አይደለም። እንቴ ወንድውን የምትሉኝ እና ላሳያችሁ እንዴት ነው ወንድነቴን አሳይኝ የምትሉኝ? እንዴት ነው ወንድነቴን አሳይ እስቲ የምትሉኝ ምንድን ነው? ምን ላይ ነው? እሺ እስቲ ሰው በእሷ በሌለችበት ንዴትን የሚወጣ ምንድን ነው? በእቃ ነው። እኔ የማውቀው የጎረቤታችን ሰው አለ። የጎረቤቴ ሰው የማውቀው ሰው አለ። በስነ ስርዓት ምስቷ ከሌላ ሰው ጋር ሄዳ ከወንድሜዋ ጋር ሌላ ቦታ ሄዳ አድራ በዛው የተነሳ ተጣልቶ የእሷን ልብስ ከቤት ኢትዮጵያ ነው የእሷን ልብስ ከቤት ጠራርጎ ጣት ሜዳ ላይ ያቃጥለዋል። ሜዳ ላይ ሙሉ በሙሉ ጭራሽ ነው አጥፍቷል። እውነት ዓለም ላይ ማለት ነው። ይሄ እኔ ጋ አይደለም፣ ምንም አዲስ አይደለም። በአካል የሚያውቀው።
ብዙ ሰዎች ስጣላ ስትናደድ የምታደርገውን ነገር ነው ያደረግኩት። ይህን የሚያደርገው እሷን ስለሚወድ ነው። የተለየ ነገር አይደለም። Normal ከሰማይም አውርጄ አይደለም። የሰውን ህይወት፣ የሰውን ዘር፣ የሌላን ሰው ዘር ዝቅ አድርጌ አይደለም። ማለት እሷንም ዝቅ አድርጌ አይደለም። ለሴት ክብር የለህም የምትሉኝ ይሄ ከእሱ ጋር ከእናንተ ጋር አይገናኝም። እኔ ስለ እሷ ስለ ራሚ ብቻ ነው የሚመለከተው፣ ስለ ሌላ ሰው የሚመለከት አይደለም። ሌላ ሴትን እኔ ክብር አለ፣ እኔ ሰውን አክባሪ ነኝ። እናንተው ራሳችሁ ነው እንደ እብድ እንዲሰራ የምታደርጉ። እናንተ comment የምትሰጡኝ የምትሳደቡ ሰዎች ናቸው። ለምን ጡት መያዣ እና ፓንቷን አትቀድም የሚሉ ሰዎች ሁሉ አሉ። እንደዚህ አይነት ላድርግ እንዴ? ለምን ሄደ በጥፍቷ እንትን አታደርግም የምትሉኝም አላችሁ። አይ አይደለም አንተ ወንድ አይደለም የምትሉኝም አላችሁ። ነጭ እኔ ወንድ አይደለም የምትሉኝ አላችሁ። እና እኔ ሚዲያ ላይ አውጥቼ ወንድነቴን ማሳየት አለብኝ እንዴ? እሱንን የምንፈልገው እንዴት? እሺ ወንድነት ማለት ምን ማለት ነው? ወይስ ራቁት ቆሜ ቪዲዮ መስራት አለብኝ በግድ? ወይስ ቲሸርቴን ፓንቴን አውልቄ ቪዲዮ መስራት አለብኝ ወንድ ለመሆን? ምንድን ነው? እኔ ግራ ገብቶኛል። የሚደረገው ነገር፣ የሚወራ ነገር አንዳንዴ comment ስንሰጥ፣ በነገራችን ላይ የምትወዱኝ የምትከታተሉኝ ውዶች እናንተም ማለት ነው፣ በእውነት እኔ እንጃ አክብሮኝ በስነ ስርዓት ለራሴ ተጨንቆልኝ comment የሚሰጡኝ እጅግ በጣም አመሰግናለሁ። ግን አንተ ወንድ አይደለም፣ አንተ አልጫ ነህ፣ አንተ በየአይነት ነህ፣ አንተ ክትፎ ነህ፣ አንተ በግ ነህ፣ አንተ ከብት ነህ የምትሉኝ አመሰግናለሁ። ስለ ለስድቡ ነው፣ ለሌላው አይደለም። ለስድቡ አመሰግናለሁ። ግን አንተ ስትናደድ፣ አንቺ ስትናደድ፣ በባልሽ ላይ የሆነ ነገር ስታደርጊ ከኔ የበለጠ እንጂ ከዚህ የበለጠ ያነሰ እንደማታደርጊው እርግጠኛ ሆኜ እናገራለሁ። እርግጠኛ ሆኜ እናገራለሁ። የምትወደው ሚስትና የምትወጂው ባልሽ ላይ ሌላ ነገር ካየሽ ሌላ ነገር እንደምታደርግ እርግጠኛ ነኝ። እሱ በሌለበት ወይም እሷ በሌለችበት ከተናደድክ ይሄ ሚዲያ ላይ ስለሆነ ወይም ደግሞ እዚህ ዩቱብ ስላለ አይደለም። ይሄ ለሁሉም መልስ ነው። ቤታችን ውስጥ እስቲ መዳም ቤት ያላችሁ መዳም እንደ ቅርብ ጊዜ ማቆሰው አለ። አረብ ራሱ አንድ አበሻ አለች። አረብ አግብታ እሷ ከአበሻ ጋር ሆና አበሻ ጋር ሄደች ብሎ ሌላ ዘመድ ነበረባት ነበር። እሷ ጋር ሄዳ አድራ እዚሁ ነው፣ እዚሁ የምኖርበት ነው። አበሻዋ አረብ ነው። አረቡ ሙሉ በሙሉ ልብሷን ከቤት አውጥቶ ዙባላ ውስጥ ጥሎባታል። ነይ ከዛ ከዙባላ ውሰጂ ብሎ አባሮታል። እና እሱ ሚዲያ ላይ ስላልወጣ ነው እንዴ? እኔ እዚህ ጋር ስላቃጠልኩ ነው እንዴ? እኔ እዚህ ጋር እንትን ስላደረኩት ነው ማቃጠል ላይ እንደ ቀረብኝ እኔ ንዴቴን ነው እንጂ ደግሞ comment ኦች ናቸው እንደዚህ የምታደርጉኝ። እሷ የረሳችው ውድ ጫማዋ አለ። ይኸው ዛሬ ይኸው እዚህ አለ ውድ ጫማዋ ማለት ነው። ለምንድን እንደዚህ የምታደርጉኝ? ለምን ሰው ልጅ በስነ ስርዓት comment የሚሰጡን ሰዎች እጅግ እጅግ አመሰግናለሁ። ከወንበሬ ቀና ብዬ ተንሼ አመሰግናለሁ። ግን የምትሳደቡ ሰዎች እናንተንም አመሰግናለሁ። ግን ስትሳደቡ ስለ ሰው ማወቅ ያስፈልጋል። ሚዲያ ላይ ስላያችሁ ወይም አዲስ ስለሆነ አይደለም። Please እንደዚህ አይደለም። ሰው ልጅ በስድብ አይመለስም። እኔ እውነት ይብስበታለሁ እንጂ ወደኋላ የሚመልሰኝ በስድብ የለም። እንደ ራሴ ማንም ሰው እንደዛ ነው። በስድብ የሚመለስ ሰው የለም ብዬ አምናለሁ። ወደኋላ የሚመልሰው ሰው ጥሩ ጥሩ ሀሳብ የሰጡ ብቻ ናቸው ወደኋላ ይመልሳል ብዬ የሚወስደው ሰው። ምክንያቱም እሱ ለእኔ ነው ያሰበ። አንተ ደደብ ነህ፣ አንተ ግማታም ነህ፣ አንተ እብድ ነህ፣ አዲሱ እብድ how are you የምትሉን ሰዎች እኔ እብዶኛ አይደለም። ምናልባት ከአንተ የበለጠ ወይም ከአንቺ የበለጠ ሰላም ሊሆን ይችላሉ። ግን እንደዚህ ያደረገኝ ንዴቴ ነው። አሁንም ንዴቴ እስከሚወጣ ነው። ደግሞ አንዳንዶቻችሁ ደግሞ ለማስታረቅ አይደለም፣ የሚያስታርቅ ሰው አይደለም። አሁን ዛሬ አልሐምዱሊላ ብዙ ሰዎች ደውሎልኛል በውስጥ፣ ትላልቅ ዩቱበሮችም እየደወሉልኝ ነበር። ትላልቅ ስላችሁ ጓደኞቼ እየደወሉልኝ በእናት ለምንድን እንደዚህ የምትሆነው እኛ እያለን እያሉኝ ነበር።
እኔ እንደዚህ የሚሆነው ተናድጄ ነው። ሰው ልጅ የሚወዳት ሚስቱ ላይ ተናዶ የሚያደርገውን ነገር ነው እንጂ ከአውሮፓ ወይም ከቻይና አምጥቼ አይደለም። እዚሁ ራሴ ተናድጄ ያደረጉትን ነገር ነው። ለማንኛውም እኛን ማስታረቅ የምትፈልጉ ከሆነ በቻናሌ አስታርቁን። እየሰደባችሁን ሰዓት እዚሁ መታረቅ የሚፈልገው እዚሁ በራሴ ቻናል ላይ እሷ ይቅርታ ቀድማ ከጠየቀችን ጠይቃለች። እሱን እንደገና አላረግም ብላለች። ከጠየቀችን ይቅርታን ይቀበላለሁ። ሌላ የምትሳደቡ ሰዎች በራሳችሁ ቻናል እሱ እኔን አይመለከትም። ማድረግ ትችላላችሁ፣ መብታችሁ ነው። ግን እኔን አይደለም። እኔን ማስተካከል አይችልም በተአምር። እሱም እናንተ ነው የሚመለከቱ እንጂ የምትሳደቡ ሰዎች። ለማንኛውም የሚወዳችሁ የማከብራችሁ ምርጦቼ፣ ውዶቼ ወዳችኋለሁ፣ አከብራችኋለሁ። ያስቀየምኩት ካለ ይቅርታ። የምትከታተሉኝ ተከታታዮቼ ቻው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በጣም ሰላም ነኝ። እኔ ምን ብዬ እንደምገባ ብቻ አላውቅም። ውጭ ነበርኩ ከልጆች ጋር፣ አሁን ነው ገና ገብቼ ቪዲዮ ያየሁት ማለት ነው። እና የምር ሀቂቀተን በጣም ያሳዝናል። በጣም ነው ያዘንኩት። በጣም ነው የከፋኝም ማለት ነው። እዚህ ደርሳሉ ይሄ ነገር ተብሎ የሚደርስም አልመሰለኝም ነበር። ብዙ የሚካበር ነገር አልመሰለኝም ነበር ሀቂቀተን ማለት ነው። ግን እሱ በጣም አካበደው። ነግሬያቸዋለሁ። ትናንትና ከላይ ላይ እንደዚህ ሲያካብደው ነበረ እኔ የወጣሁት። አሁንም በጣም ነው ያካበደው። ፎቶ መቅደድ ድረስ ነው የደረሰው። ፎቶ እንዴት ይቀዳል? ሲጀመር እኮ እኔ አልተናገርኩም እንጂ እሱ ከቤት ገፍትሮ ደብድቦ እንዳስወጣኝም ሁሉ እኔ ግን አልተናገርኩም። እኔ ስራ ቦታ የሩቅ ነው፣ ግን የሆነች ጓደኛ ነች ያሳደረችኝ ማለት ነው እሷ ቤት። ለምን እኔ ጅብ ከሚበላኝ ውጭ ሀገር ነው ያለሁት። ስለዚህ እንዴት እሱ እንደዛ አድርጎ በራሱ ጊዜ እንትን ብሎ ራሱን አጥፍቶ እንደገና በራሱ ጥፋት እንደዚህ እኔ ነገሮችን ደብቄ እንደያዝኩኝ እሱ ፎቶ እንደ መቅደድ ምናምን ነገር የኔን ፎቶ አንስቶ መቅደድ ለምን አስፈለገ? ፎቶ አንስቶ መቅደድ ለምን አስፈለገ እንዴ? ለምን እሱ በጣም የበደለኝን ነገሮች ስላላወጣሁ ነው። እኔ በጣም ብዙ ነገሮች አድርጎኛል፣ ግን እኔ በሚዲያ ላይ እንደዛ አድርጓል አሚ ብዬ አላወጣሁም። ለምን ትቼዋለሁ እኔ ማለት ነው። ማውጣትም አልፈልግም ሲጀመር። ለምን ማንም እንዳይልኝ አልፈልግም። ስለዚህ እንዴት እሱ ፎቶ የኔን ፎቶ ይቀዳል? እኔ ጋር ብዙ ፎቶ አለ፣ በጣም ብዙ ፎቶ፣ የእሱ ፎቶ ማለት ነው። እኔ ግን እሱን አይደለሁም፣ አልቀደውም። ለምን እንደሱ ህሊና የሌለኝ ልጅ አይደለሁም። ቢያንስ እሱ ብዙ ነገር ቢናገር እኔ ብዙ ነገር ላልናገር እችላለሁ። እንደዛ አድርጎኛል ብዬ መናገር ወይም መዘርዘር አቅቶኝ አይደለም፣ ግን ስለማያስፈልግ አስፈላጊ ስላላደለ ነው ያልተናገርኩት ይሄን ነገር ማለት ነው። ስለዚህ እንደው ቢያንስ እንኳን ለሰው ስሜት እንኳን ማለት ለሰው ልጅ እንኳን ስሜት ሲባል እኮ ብዙ ነገር ይታለፋል። የሚታለፉም ነገሮች አሉ። ቢያንስ ፎቶ በግል መነጋገር ብዙ ነገሮች አሉ። ግን ፎቶ እስከ መቅደድ ድረስ አትፈልግ። እኔ ሲጀመርም አልፈልግም። እንዴ ወንድ ጠፍቷል እንደ ባገር ወንድ ጠፍቷል ባገር። እኔ ነገሩ ነው እንጂ ያስለቀሰኝ ማለት ነው። ፈልጌ አይደለም፣ ፈልጌ እንዳይመስል እኔ ሳለቅስልህ፣ ግን ያንተ ነገሮች ስላስለቀሱ ብቻ ነው ያደረካቸው ነገሮች ስላስለቀሱ ብቻ ነው። ስለዚህ ማንም ሰው ነው በአንተ ላይ የሚፈርደው። ለምን ነገሮች ራስ ናቸው እያከረርካቸው ያለው። እኔ ግን ምንም አላልኩም። ከፈለግ ከሰውየውም ጋር አገናኝ እችላለሁ። ግን በዚህ ሁኔታ ላይ እንኳን ላገናኝ አይደለም ባይኑንም አታየውም። እኔንም ባይን አታየኝም፣ እሱንም ባይኑ አታየውም። ስለዚህ ማየትም አያስፈልግም። እንዴ እንዴት እንደ ውሻ አውጥቶ ጥሎኝ ደግሞ ሲጀመር ራሱ እንደ ጥፋተኛ በቃ እኔ እንደ ጥፋተኛ አድርጎ እሱ በቃ የሆነ እልክ ገብቶ ራሱን እንደ ተበዳይ አድርጎ ሲያወራ በጣም ትንሽ አይከብድም እንዴ? ስልኬን ሰበርካ፣ በቃ ይቅር ስልክ አልኩኝ፣ ችግር የለውም አልኩ። የሚፈጠር ነገር ነው፣ የተፈጠረ ነገር ነው አልኩ። አሁን ደግሞ ሂዴ ፎቶዬን ትቀዳለህ በአደባባይ እንዴ? ቢያንስ እንኳን ወንድ ልጆች እንደዚህ ነው እንዴ? በእናንተ አይብስም እንዴ? ወንድ ልጅ ማለት እንደዚህ ነው? በእንደዚህ ነው እንትናችሁን፣ ኃይላችሁን፣ ጉልበታችሁን ሴት ላይ የምታሳዩት? ይህ በጣም ነው ያዘንኩባችሁ ወንዶች ሁላችሁም ማለት ነው። ስለዚህ አንተ ፎቶዬን ቀደድከው አልቀደድከው ምንም የሚያገባኝ ነገር የለውም። የአንተ ፎቶ ለእኔ ምን እንትኔም አይደለም። ለምን እኔ አልቀደውም። ፎቶ ምን አደረገኝ? አልቀደውም። አንተ ግን ቀደዋል። ህሊና ቢኖር ኑሮ ይህን ነገር አታደርግም ነበር። ግን ህሊና የለም ሲጀመር ማለት ነው። ሲጀመር ብዙ ልጆች ታረቁ እናስታርቃችሁ እያሉ ነበር። ይህን ነገር ሁሉ ትተህ ብዙ ነገር ደረስክ አንተ። ብዙ ነገሮች እኔን እያከረርከኝ መጣህ ማለት ነው። አሁን ማንም ምንም አያስታርቀንም። ለምን ደራ አስገብተኛ እኔን ራሱ ማለት ነው። ስለዚህ ያንተ ፉከራ ያንተ አልነካም ባይነት እስኪ ይታያል የት እንደሚያደርስ ማለት ነው። እኔም በማንነቴ አልታረቅም። በቃ እኔም አልታረቅም ማለት እችላለሁ። እኔም ያንተን ፎቶ መቅደድ መቀዳደድ ቀላሌ ነው። ቀዳጀ መጣል ማቃጠል ቀላሌ ነው። ግን እኔ አላደርገውም። ቢያንስ ያሁን ትንሽ ጥቅም ነገር መጥፎ ነገር ሳይሆን የማየው በፊት ያሳለፍናቸውን ፍቅሮች ነው የማየው። ስለዚህ አንተም ከዚህ ነገር ልትማር ትችላለህ። አሁን ሳይሆን በኋላ ሲገባ አንተ የኔን ፎቶ ቀደርክና ምንም የምታመጣው ነገር የለም። እኔን አልታረቃትም አላያትም አልክና ምንም የምታመጣው ነገር የለም። ወንድ ቢሄድ ወንድ ይመጣል። ስትፈልግ የራስ ጉዳይ። ይህን ብዬ ነው የማጠናቀቅልህ።